ዜጋ ተኮርና ለጎረቤት ሀገራት ቅድሚያ የሚሰጥ የውጭ ጉዳይ ፖሊሲ የምትከተለው ኢትዮጵያ ባለፉት የለውጥ ዓመታት በተናጠልና በባለብዙ ወገን ዲፕሎማሲ በርካታ ስኬቶችን ማሳካት ችላለች። በርካታ ፈተናዎችን ተቋቁማ በዓለም አቀፍ ደረጃ ተሰሚነቷን ከፍ በማድረግ ላይ የምትገኘው ኢትዮጵያ ሀገራዊ ለውጡን ተከትሎም ለ20 ዓመታት ሻክሮ የቆየውን የኤርትራና ኢትዮጵያ ግንኙነትን በመመለስ ሰላም እንዲሰፍን ማድረግ የቻለችበትም ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ከኤርትራ ጋር የነበረውን ችግር ለመፍታት ባሳዩት ቁርጠኝነት በፈረንጆች 2019 የሰላም ኖቤል ሽልማት አሸናፊ መሆናቸው በዲፕሎማሲው መስክ ጉልህና ታሪካዊ ስኬት ሆኖ ተመዝግቧል። በሌላ በኩል ኢትዮጵያን በቀጥታም ይሁን በተዘዋዋሪ ለማዳከም ከብሔራዊ ጥቅሟ በተቃራኒ በመሰለፍ ባለፉት የለውጥ ዓመታት ውስጥ በዲፕሎማሲው መስክ ሰፊ ዘመቻ ቢደረግባትም ዲፕሎማሲያዊ ጫናዎችን በመቋቋም ድሎችን አስመዝግባለች። ኢትዮጵያ በጋራ ተጠቃሚነት መርህ ላይ ተመስርታ እየገደበች ያለው የታላቁ የኢትዮጵያ ህዳሴ ግድብ የዚሁ ስኬት ማሳያ ነው። እኔ ብቻ ልጠቀም ከሚል እሳቤ የሚመነጨው የግብጽ ፍላጎት የህዳሴ ግድብ ግንባታ ድርድርን እስከ ተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቢያደርሰውም በኢትዮጵያ መንግስት ጠንካራ አመራር ወደ አፍሪካ ህብረት በማምጣት የአፍሪካውያንን ችግር በአፍሪካውያን መፍታት አለበት የሚለውን መርህ ማሳካት አስችሏል። በዚህም የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ችግሮችን ተቋቁሞ ኢትዮጵያውያን በጥሪታቸው እየገነቡት ያለው የግዙፍ የኃይል ማመንጫ ግድብ አሁን ላይ ፍሬው መታየት ጀምሯል። በህዳሴ ግድብ ዙሪያ በሚደረጉ ድርድሮችም ኢትዮጵያ ብሔራዊ ጥቅሟንና የወደፊቱን ትውልድ የመልማት መብት የሚያስከብር ስምምነት እንዲኖር በጥንቃቄ እየተጓዘች መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ጠቅሰው አባይ የጋራ ጉዳያችን ነው ማለታቸው ይታወሳል።
ቀይ ባህርና አባይ ኢትዮጵያን የሚበይኑ፣ ከኢትዮጵያ የተቆራኙ፣ ለኢትዮጵያ እድገትና ጥፋት መሰረት ናቸው። ጥቅሙ ግን ምን ይሁን? ልክ አሁን ህዳሴ ላይ እንደምንደራደረው መደራደር እንችላለን። ችግር የለውም፣ ችግር የለውም። ድርድር ማለት አትጠቀምበት ማለት ካልሆነ በስተቀረ ችግር የለውም። አባይን ደግሞ እኛን አታልሙ፣ እንትን አታርጉ እያሉን በዚህ ጉዳይ አንነጋገርም ማለት አይቻልም። ደግሞ ለኛ የ existence ጉዳይ ነው። ከዚህ ውጪ እንደ ሀገር survive ማድረግ አንችልም። ህብረታችን የማይናወጥ ይሁን፣ የምንጣላበትና የማንጣላበት ጉዳይ የለየን እንሁን፣ የነቃን እንሁን። እባካችሁን ሰብሰብ ብላችሁ ለላቀ ቁም ነገር በጋራ የምንሰራና ለትውልድ የምናሸጋግር ሰዎች ያድርገን ያድርጋችሁ።
በእነዚህ ዓመታት ውስጥ ኢትዮጵያ ካላት የህዝብ ቁጥር ጋር ሊጣጣም የሚችል ኢኮኖሚ ለመገንባት አጋዥ የሆነውን ወደብ ለማግኘትና ለጦር ሰፈር ለመገንባት የሚያስችል በጠቅላይ ሚኒስትር ዶክተር አብይ አህመድና በሶማሌላንድ ፕሬዚዳንት ሙሴ ቢሂ አብዲ የመግባቢያ ስምምነት የተፈራረሙትም ይኸው የለውጥ ዓመታት ይዞት የመጣው ትሩፋት ነው።
ከዚህ ቀደም በተደጋጋሚ እንዳነሳነው እኛ ያሉንን ሀብቶች የመጋራት፣ የመካፈል፣ በጋራ የመልማት ፍላጎት እንጂ ማንንም በኃይል የማስገደድ ፍላጎት የለንም ስንል የነበረው ሀሳብ በተግባር ዛሬ በአዲሱ ዓመት የመጀመሪያው ቀን ለመላው የኢትዮጵያ ሕዝብ፣ የሶማሌላንድ ሕዝብና ለሰላም ወዳድ ሕዝብ፣ ለልማት ወዳድ ሕዝብ ሁሉ የምናበስረው የምስራች ይሆናል። ስብራቶቻችን ይጠገናሉ። ኢትዮጵያ ትበለጽጋለች። በገባነው ቃል መሰረት ሀገራችንን ወደሚቀጥለው ደረጃ እናሸጋግራለን።
በተለዋዋጭና ሊተነበይ በማይችል የዓለም political ኢኮኖሚ ምህዳር ውስጥ ብሪክስ ሀገራት ሀብታቸውን በማሰባሰብ ዓለም አቀፍ ተግዳሮትን በአጋርነት ለመቅረፍ አረጋጊ ኃይል ሆኖ ሊያገለግል እንደሚችል በመገንዘብ ኢትዮጵያ የብሪክስ አባል ሀገር የሆነችበት ስኬት የተመዘገበውም በዚሁ የዲፕሎማሲ ስኬት ጉዞዋ መሆኑ ይታመናል። ኢትዮጵያ የብሪክስ አባል ሀገራትን ከተቀላቀለች በኋላም ጥቅሟን ማስከበር የሚያስችሉ ስራዎችን መስራት ጀምራለች።
እንግዲህ በጣም ሰፋ ባሉ ጉዳዮች ላይ በተለያዩ አጀንዳዎች ላይ ውይይት ተደርጓል። በእነዚህ አጀንዳዎች ላይ የኢትዮጵያን አቋም፣ ፍላጎት ለማንጸባረቅ፣ ጥቅሟን ለማስከበር ስራዎች ተሰርተዋል። በኢኮኖሚው መስክ ሊኖሩ የሚገቡ ትብብሮችን፣ ቅንጅቶችን የተመለከተ የተላለፉ ውሳኔዎች አሉ። የአካባቢ ጥበቃን በተመለከተ፣ የ UN Security Council ን ሪፎርም በተመለከተ የተላለፉ ውሳኔዎች አሉ። በእነዚህ አጀንዳዎች ላይ እንደ ሀገር የኢትዮጵያን ብቻ ሳይሆን አጠቃላይ የአፍሪካን የጋራ አቋምም ለማሰማት እና ያ በውሳኔዎች ውስጥ፣ በሰነዶች ውስጥ እንዲካተት ለማድረግ ተችሏል።
ከዜጋ ተኮር ዲፕሎማሲ አኳያ ኢትዮጵያ ባለፉት የለውጥ ዓመታት በሳውዲ አረቢያ በተለያዩ ማቆያ ማዕከላትና እስር ቤቶች የሚገኙ ስደተኛ ኢትዮጵያውያንን ከጅቡቲ፣ ከኬንያ፣ ከታንዛኒያ፣ ከየመን እና በሌሎች የዓለም ሀገራት በችግር ውስጥ የነበሩ ኢትዮጵያውያን ዜጎችን በተለያዩ ዓመታትና ዙሮች ወደ ሀገራቸው እንዲመለሱና ሰላማዊ ሕይወት እንዲኖሩ አድርጋለች።